ሰላም ጤና ይስጥልኝ። እንዴት ናችሁ? በመላው ዓለም ያላችሁ ወንድሞች እህቶች እንዴት ናችሁ? እኔ ሐዋርያው ታምራት ይታጠቁ እባላለሁ። ኑና እዩ ዓለም አቀፍ ቤተክርስቲያን ስያሜ የተሰጣት church ተክያለሁ። በዚች ቤተክርስቲያን ውስጥ ልንሰራ ያሰብነው ወንጌል ለፍጥረት ሁሉ መድረስ ሆኖ ሳለ መጽሐፍ ቅዱስ እንደሚለው ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ካለ በኋላ ይህ በእግዚአብሔር መልክና ምሳሌ የተፈጠረው ሰው የባሕር ዓሦችን፣ የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ በምድር ላይ የሚንቀሳቀሱን ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠራቸው፣ ወንድና ሴት አድርጎ ፈጠራቸው ይላል። እግዚአብሔርም ባረካቸው፣ እንዲህ አላቸው፣ ብዙ ተባዙ፣ ምድርን ሙሏት፣ ግዟት፣ የባሕር ዓሦችን፣ የሰማይ ወፎችን፣ ምድር ላይ በምድር ላይ የሚንቀሳቀሱን ሁሉ ይግዙ አለ ይላል። ተመልከቱ እንግዲህ ሰው ሁሉ የተፈጠረው ነጭም ጥቁርም ሀብታም ድሃ ሳይባል ሁሉም በእግዚአብሔር መልክ ነው የተፈጠረው። እግዚአብሔር ይህንን ሰው ምድርን እንዲገዛ የባሕር ዓሦችን የሰማይ ወፎችን ሁሉ የሚንቀሳቀሱን ሁሉ እንዲገዙ ስልጣን ሰጥቶታል። በዚህ በእግዚአብሔር መልክ የተፈጠረው ሴትም ወንድም ነው የሚለው። ይህንን ሰው መጽሐፍ ቅዱስ እንደሚነግረን ምዕራፍ 2 ቁጥር 6 እና 7 ላይ እንዲህ ይላል። ቁጥር 7 ላይ እግዚአብሔር አምላክ ሰውን ከምድር አፈር አበጀው ይላል። ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰው ሕያው ነፍስ ያለው ሆነ ይላል። ዘፍጥረት ምዕራፍ 1 ቁጥር 26 እና 27 ላይ የምናየው ሰውን በመልካችን እንደ ምሳሌያችን ፈጠረ፣ የሰማይ ወፎችን በምድር ላይ የሚንቀሳቀሱትን ሁሉ ግዙ አለ ይላል። እግዚአብሔር አምላክ ሰውን በመልኩ ፈጠረው ይላል። ወንድና ሴት አድርጎ ፈጠራቸው ይላል። ምዕራፍ 2 ቁጥር 6 እና ምዕራፍ 2 ቁጥር 7 ላይ ደግሞ ሰውን ከምድር አፈር አበጀው ይላል። በአንድ ጾታ ሲጠራው እናያለን። ወንድ አዳም የሚለውን እናያለን። ይህንን በመልክ የፈጠረውን ሰው ኤደን ገነት ውስጥ እንዳስቀመጠው ኤደን ገነት ውስጥ ሲኖር ኤደን ገነትን እንዲያበጃት፣ እንዲጠብቃት፣ እንዲንከባከባት ነበር የእግዚአብሔር ሐሳብ። ምዕራፍ 2 ዘፍጥረት ቁጥር 15 ላይ እግዚአብሔር አምላክ ሰውን ወስዶ ያበጃትና የጠብቃት ዘንድ በኤደን ገነት አኖረው። እግዚአብሔርም አምላክ ሰውን እንዲህ ብሎ አዘዘው ይላል። ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእሱ በበላህ ቀን ሞትን ትሞታለህ ይለዋል። ተመልከቱ የእግዚአብሔር የዘላለም አጀንዳው ምን እንደሆነ። ሰው የተፈጠረው በእግዚአብሔር መልክ ነው። የእግዚአብሔር መልክ ምንድን ነው ብለን ብናነሳ ባህሪ ነው። እግዚአብሔር ፍቅር ነው። እግዚአብሔር ቸር ነው። እግዚአብሔር ርኅሩህ ነው። እግዚአብሔር ሁሉን የሚያውቅ፣ እግዚአብሔር በሁሉ ቦታ የሚገኝ ነገር ግን ውስን የሆነ ሰው፣ በሁሉ ቦታ መገኘት የማይችል ሰው ፈጠረ። በምን ፈጠረው? በመልኩ ፈጠረው። ስለዚህ እግዚአብሔር ዘፍጥረት ምዕራፍ 1 ቁጥር 26ን ስናነብ እንዲበዛለት የሚፈልገው ሰው አለ። ምድርን እንዲገዛ፣ ምድርን እንዲቆጣጠር፣ ምድርን እንዲያበጃት፣ እንዲጠብቃት፣ እንዲንከባከባት የሚፈልገው ሰው አለ። እንግዲህ ተመልከቱ፣ እግዚአብሔር ሰውን በመልክ ከፈጠረው በኋላ የፈጠረው ሰው ወንድም ሴትም የሚላል ዘፍጥረት ምዕራፍ 2 ቁጥር 26 27 ላይ። ምዕራፍ 2 ቁጥር 7 ላይ ግን ሰው ከምድር አፈር ተበጀ። ይህን የተበጀውን ሰው በአፍንጫው የሕይወት እስትንፋስ እፍ አለበት፣ ሰው ሕያው ነፍስ ያለው ሆነ። ይሄ ትልቅ አስገራሚ ነገር ነው። የሚገርማችሁ ይህንን የፈጠረውን ሰው ኤደን ገነት ውስጥ ካስቀመጠው በኋላ ብዛ፣ ምድርን ሙላት፣ ምድርን ተቆጣጠራት፣ የሰማይ ወፎችን በምድር ላይ የሚንቀሳቀሱን ሁሉ ግዛ ብሎ ስልጣን ከሰጠው በኋላ እንደገና ደግሞ ሌላ ትእዛዝ ሲሰጠው ደግሞ እናያለን። ሰውን እንዲህ አለው፣ አትብላ፣ በበላ ቀን ሞትን ትሞታለህ። በእውነት በጣም ከሚገርመው ነገር እግዚአብሔር ለሰው ፍቃድ ሰጠ። ምን የሚል? አትብላ፣ በበላ ቀን ሞትን ትሞታለህ። መብላት ያለመብላት የአዳም ድርሻ ነው። በዛም አላቆመም። እግዚአብሔር አምላክ ሰውን ሲመለከተው ብቻውን ነው። አካል body ካበጀለት በኋላ ከምድር አፈር ወስዶ ሰውን ከምድር አፈር ካበጀው በኋላ ይሄ የምናየውን ስጋ ካበጀ በኋላ በጣም አስደናቂ ነገር እናያለን። ሰው ብቻውን ይሆን ዘንድ መልካም አይደለም አለ። በምድር ላይ ሁለት መልካም አይደሉም ተብለዋል። አንደኛው ሰው ብቻውን ይሆን ዘንድ መልካም አይደለም። ሁለተኛው ደግሞ ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም። እግዚአብሔር ሰው ብቻውን እንዲሆን መልካም እንዳይደለ ስላየ የሚመቸውን ረዳት እንፍጠርለት አለ። ስለዚህ በምድር ላይ የሚንቀሳቀሱን በሰማይ ላይ የሚርመሰመሱትን ሁሉ ወደ አዳም አመጣና ስም እንዲያወጣላቸው ሰጠው ይላል። አዳም ስም አወጣ፣ ነገር ግን እንደሱ የምትሆን አላገኘም። እግዚአብሔር አዳምን እንቅልፍ ጣለበት። አዳምን እንቅልፍ፣ ከባድ እንቅልፍ ከጣለበት በኋላ አዳም በተኛበት ከጎኑ አጥንት ወስዶ ስጋ ዘግቶ አመጣና ለአዳም ሰጠው። ይህች አጥንት ከአጥንቴ ናት፣ ስጋ ከስጋው ነው ብሎ ተናገረ ይላል። ሴት ትባል አለ። አዳም ሳይበላና ከገነት ሳይባረር ከምቾት ቦታ ሳይወጣ በፊት እግዚአብሔር የሚያመጣለትን የሚሰጠውን ነገር ሁሉ በእግዚአብሔር ልብ ውስጥ ያለውን ሐሳብ ይናገር ነበር። እግዚአብሔር የእንስሶች ስም እነማን እንደሆኑ ያውቃል። ነገር ግን አዳምን ሲሰጠው ጅብን ጅብ፣ አንበሳን አንበሳ፣ ነብርን ነብር፣ እባብን እባብ፣ ሁሉንም እንደየስማቸው ከጠራ በኋላ ግን ምክንያቱም እንስሶች በእግዚአብሔር መልክ አልተፈጠሩም። እንደሱ የምትሆን ዘፍጥረት ምዕራፍ 1 ቁጥር 26 ላይ የተፈጠረችው ሴት ያችን ሴት አላገኛትም ከእንስሳ መሃል። ባህሪዋ የእግዚአብሔርን ባህሪ የወከለችውን አላገኛትም። ስለዚህ እግዚአብሔር ምን አለ? አዳም እንዳላገኘ ብጤውን እንዳላገኘ ሲያቅ በላዩ ላይ እንቅልፍ እንደጣለበት እናያለን። እቺ ሴት ፈጥሮ ከጎኑ ከስጋ ዘግቶ ካመጣ በኋላ አዳምን እቺ ከአጥንቴ ናት፣ ስጋ ከስጋዬ ናት፣ ሴት ትባል ብሎ የተገኘውን ሰው እናትና አባቱን ይተዋል ከሚስቱ ጋር ይተባበራል የሚለውን ቃል ካወጣ በኋላ እጅግ አስደናቂ ነገር እናያለን። እንግዲህ ተመልከቱ፣ ወንጌል የጀመረው ዘፍጥረት ምዕራፍ 1 ቁጥር 26 ላይ ነው። ከኤደን ገነት ሰው ከወጣ በኋላ አትብላ በበላ ቀን ሞትን ትሞታለህ እንዳለው አዳም በሚስቱ አማካኝነት በላ፣ ከገነት ተባረረ። የመጣባትን የተበጀባትን ምድር ማረስ ጀመረ። ስለዚህ ሰው ከገነት ሲወጣ ምን አይነት ባህሪ ተካፈለ? ሰው ከገነት ከእግዚአብሔር ሲለይ መግደል፣ መዝረፍ፣ ዝሙት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ አድመኝነት፣ ዘረኝነት፣ ጣዖት ማምለክ ከእግዚአብሔር ውጪ የሆኑ ባዕድ ነገሮች ወደ ሰው ውስጥ ገባ። ይሄ በጣም አስደናቂ ነገር ነው። በእርግጥ እግዚአብሔር ሰውን ለማዳን ፕሮግራም አዘጋጅቷል። ዘፍጥረት ምዕራፍ 3 ቁጥር 15 ላይ በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁኝ፣ እርሱ ራስን ይቀጠቅጣል፣ አንተ ሰኮናውን ትቀጠቅጣለህ የሚለውን በእባብና በሰው መካከል በክፉ በጨለማው መንግስትና በብርሃን መንግስት ልዩነት ተፈጠረ፣ በሰውና በእግዚአብሔር መካከል። እንግዲህ አሁን የምናየው ነገር ይሄ ነው። ሰው ለምንድን ነው በቀላሉ ወንጌል ለመቀበል ልቡ የከበደበት? ከዚህ ዓለም ጋር ስለተጋባ ነው። ወንጌል ለሁሉም ነው። እግዚአብሔር ሰውን በመልኩ ሲፈጥረው ሁሉም ሰው ነው በእግዚአብሔር መልክ የተፈጠረው፣ ነጭም ጥቁርም፣ በሰሜንም ያለው በደቡብም ያለው በምስራቅም በምዕራብም በአራቱም አቅጣጫ ያለው የሰው ልጅ ሁሉ በእግዚአብሔር መልክ ተፈጥሯል። ሰው ከገነት ሲባረር አዳም የፍጥረት ሁሉ ተወካይ ነው። ለዚህ ነው መጽሐፍ ቅዱስ ሰው ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል፣ በክርስቶስ ቤዛነት እንዲሁ በጸጋ ይጸድቃሉ ይላል። ጽድቅ የሚገኘው መዳን የሚገኘው ከዘላለም ሞት ወደ ዘላለም መንግስት የሚመጣው በእግዚአብሔር ልጅ በኢየሱስ ክርስቶስ ብቻ ነው። መዳን በማንም የለም። እንድንበት ዘንድ የተሰጠን ለሰው ልጆች ሁሉ ከሰማይ በታች ሌላ የለም። እንግዲህ በዚህ ምድር ላይ ሁለት መንግስት አለ። አንደኛው የጨለማው መንግስት ነው። ሁለተኛው ደግሞ አንደኛው የእግዚአብሔር መንግስት፣ ሁለተኛው የጨለማው መንግስት። ከየትኛው መንግስት ነው ያለነው እኛ? የጨለማው መንግስት ዝሙት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ አድመኝነት፣ መለያየት፣ ዘፋኝነት፣ ዘረኝነት፣ መግደል፣ ጥላቻ፣ ይሄ በጨለማው መንግስት ያለ መመሪያ ህገ ደንብ ነው፣ መተዳደሪያ ደንብ ነው። ሰው ዳግመኛ ተወልዶ ወደ እግዚአብሔር መንግስት ሲመጣ ሰው ከእናትና ከአባቱ እንደተወለደ ሁሉ ደግሞ ከመንፈስ ተወልዶ ወደ እግዚአብሔር መንግስት ሲመጣ ሰው በእግዚአብሔር መንግስት ውስጥ ሲሆን ፍቅር፣ ደስታ፣ ሰላም፣ ቸርነት፣ በጎነት፣ የዋህነት፣ ራስን መግዛት፣ ርኅራኄ፣ ቸርነት፣ ሰውን መውደድ፣ ወንድማማችነት። አንተ ከየትኛው ወገን ነህ? አንቺ ከየት ነሽ? ዳግመኛ ተወልደሻል? የመጀመሪያ መወለድ ከእናትና ከአባታችን ተወልደናል። ነገር ግን እንደገና መወለድ ያስፈልገናል። ሰው ሁሉ እንደገና መወለድ አለበት። ኢየሱስ ሲናገር ዮሐንስ ወንጌል ምዕራፍ 3 ቁጥር ከ1 ጀምሮ ቁጥር 5 ላይ እንዲህ የሚል ቃል አለ። ከስጋ የተወለደ ስጋ ነው አለ። የትኛው ስጋ? ይሄ የምናየው ስጋ። ከእናትና ከአባት ስንወለድ ከስጋ ተወልደናል። ሃሌሉያ! ከእግዚአብሔር ስንወለድ መንፈስ ከሆነው ከማይታየው ከማይዳሰሰው እግዚአብሔር ስንወለድ ደግሞ መንፈስ የሆነ ሰው ተወልዷል። ዕለት ዕለት የእግዚአብሔርን ቃል የሚበላ፣ ዕለት ዕለት ጽድቅን የሚራብ፣ ዕለት ዕለት ከእግዚአብሔር ጋር ኅብረት የሚያደርግ፣ ኅብረታችን ከልጁም ከኢየሱስ ክርስቶስ ጋር ነው ይለናል። ዳግመኛ ከተወለድ ቀን ጀምሮ ኅብረት የምናደርገው ዕለት ዕለት ከእሱ ጋር ኅብረት ስናደርግ ሰው መንፈስ አለው፣ ነፍስ አለው፣ ስጋ አለው። ዳግመኛ ሲወለድ የተወለደው መንፈሳችን ነው። ስለዚህ የእግዚአብሔርን ቃል ስንመገብ፣ የእግዚአብሔርን ቃል ስንበላ፣ ለእግዚአብሔር ቃል እውቅና ስንሰጥ፣ ለዚህ ነው ኢየሱስ ጽድቅና መንግሥቱን ፈልጉ ሌላው ነገር ይጨምርላችኋል ያለው። የእግዚአብሔር መንግሥት ጽድቁን መንግሥቱን ስንፈልግ በእርግጠኝነት እነግራችኋለሁ፣ ዳግመኛ የተወለደ ሰው ጽድቅ የሚራብ ነው፣ ጽድቅ የሚጠማ ነው። ምክንያቱም ይሄ ስጋ ከእናትና ከአባታችን ከተወለደ ይሄ ስጋ መንፈሳችን ከእግዚአብሔር ተወልዷል። መብላት መጠጣት አለበት እንዳይሞት። ነፍሳችን አልተወለደችም። ነፍሳችን ዕለት ዕለት በእግዚአብሔር ቃል ትታደሳለች። ስጋ ደግሞ ነፍሳችን control ታደርገዋለች። ነፍስ እውቀት አላት፣ ስሜት አላት፣ ፈቃድ አላት። መንፈሳችን የእግዚአብሔር ቃል ስንመግበው፣ መንፈስ የሆነውን የእግዚአብሔርን ቃል ስንበላ፣ መንፈስ የሆነ ትምህርት ስንማር፣ መንፈሳችን በውስጥ ሰውነታችን ዕለት ዕለት ምን እንሆናለን? ውስጥ ማንነታችን የተወለድንበት፣ የተገኘንበት፣ የተቆፈርንበት እሱ bold እየሆነ ይመጣል። መንፈሳችን ነፍሳችን ይቆጣጠራታል። ያኔ በመንፈስ እንመላለሳለን። የእግዚአብሔር መንፈስ በእናንተ ቢኖር በመንፈስ እንጂ በሥጋ አይደላችሁም ይለናል። ሰው ሲወለድ ዳግመኛ ከተወለድን በኋላ የዘላለም ሕይወት እናወራላችኋለን ይላል የአንደኛ ዮሐንስ ላይ። እናንተ ደግሞ የሰማነውን ለእናንተ የምናወራላችሁ መልእክት የሰማነውን ደግሞ ለእናንተ የምናወራላችሁ ኅብረታችን ከአባት ጋር ከልጁ ከኢየሱስ ክርስቶስ ጋር ነው። ሰው ዳግመኛ ሲወለድ ኅብረት የሚያደርገው ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። መጽሐፍ ቅዱስ ስለዚህ ነው ጸድቃችኋል ይለናል፣ ተቀድሳችኋል ይለናል።
ሃሌሉያ! ኢየሱስ የእግዚአብሔር ልጅ ጌታ ነው። ይህንን ጌታ ለማወቅ፣ ይህንን ጌታ በልባችሁ ላይ እውቅና ያልሰጣችሁ ሰዎች ንስሐ በመግባት ወደ እግዚአብሔር መንግሥት ለመምጣት ፈቃደኞች የሆናችሁ፣ ዛሬ በመላው ዓለም ላይ የምናየው ቀውስ፣ የምናየው የሰው ልጅ እንደ እንስሳ እየተገደለ ያለበት ዘመን ላይ ነው ያለነው። ዘመኑ የመጨረሻ ዘመን ነው። ኑ ተመለሱ፣ ወደ እግዚአብሔር መንግሥት ኑ። መዳን በማንም የለም። ኑና የዓለም አቀፍ ቤተክርስቲያን። እኔ ሐዋርያው ታምራት ታጠቁ እባላለሁ። ቢሮአችን ኢምፔሪያል ወደ ገርጂ ስትሄዱ ማርያም ቤተክርስቲያን አጠገብ ሀው ሐኪም የሚባል LG TV የሚሸጥበት አንደኛ ፎቅ ላይ ማስታወቂያ ለጥፈናል። እዛ ላይ ኑና የእግዚአብሔርን ቃል እናስተምራለን በነፃ። ኑ እውነት እናስተምራለን። የምናስተምረው ትምህርት ሕግና ጸጋን ለነጥለን ኢየሱስ ክርስቶስ ጸጋ ሆኖ ለሰው ልጆች መጥቷል። ሕግ በሙሴ በኩል ጸጋና እውነት በኢየሱስ ክርስቶስ ሆነ ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ። የምናስተምረው የትንሣኤውን ጌታ ኢየሱስን ነው። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ እናምናለን። በጣም ወዳችኋለሁ። ኑና የዓለም አቀፍ ቤተክርስቲያን ትጠራችኋለች። በመላው ዓለም ያላችሁ፣ በሰሜን ኢትዮጵያ፣ በሰሜን እስከ ምድር ዳርቻ ያላችሁ፣ በደቡብ እስከ ምድር ዳርቻ ያላችሁ፣ በምስራቅ እስከ ምድር ዳርቻ ያላችሁ፣ በምዕራብ እስከ ምድር ዳርቻ ያላችሁ ኑ አብረን እንስራ። ኑ፣ መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው። የመከሩ ጌታ ሰራተኞች እንዲልክ እየለመንን ነው። ኑ ወንጌል እንስራ አብረን። እወዳችኋለሁ።